ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ሠሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ባርክ ወቀድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአብ ቡሩክ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ ዘረቡዕ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ሊል አለፈው፣ ቃለ ጸሐፊው ነው። እሱ ግን ነገሩን ሁሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህም ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። እሱም ባየው ባየው እየመሰለ እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ፣ የሚተረጎም፣ የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው።
ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል። አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ይሉሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆች የሚያመሰግኑ የማያመሰግኑ ሰራዊቱ የሚያመሰግኑ ሆኖ አይደለም። በዓለም በሰራዊቱ አለቆችንም መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድርም ከመባል ላይ ሰማይ ሁለተኛ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ተባልሽ። እመቤታችን ዳግሚት ክብሯ በጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ ሰማዩን እንደ መሶብ እፍታ፣ ምድሩን እንደ ወጭት ሰማዩን እንደ እስክቢያ አድርጎ አካሂዶታል። አስተሐርኩ ዲበ ውበቶሙኒ።
ወውእተ ምስራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በይእቲ ወቅት፣ በዚች ወቅት በአራተኛው ሰዓት በአራተኛው ዕለት በአራተኛው ቄርሎስ ፀሐይን አስገኝታለች። እመቤታችንም በአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና እንዲህ አለ።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት እመቤታችን አንቺ ነሽ። አንድም ዘመርዓዊያ ቅዱስ ይላል። ሙሽራዋ ያማረላት የተወደደላት የሰርግ ቤት አንቺ ነሽ። በዚች ሰርግ ቤት አራት ነገር ይፈጸማል። አራት ነገር ይፈጸማል። መርዓትና መርዓዊ ይዋሃዱባታል። አዝማደ መርዓትና አዝማደ መርዓዊ ይገናኙባታል። መብል መጠጥ ይገኝባታል። ገቢረ ተአምራት ወመንክራት ይደረግባታል። ለእመቤታችንም መርዓትና መርዓዊ እንደተገናኙባት መለኮት ከትስብእት፣ ትስብእት ከመለኮት ተዋሕዶባታል። አዝማደ መርዓት አዝማደ መርዓዊ እንደተገናኙባት ሕዝቡና አሕዛቡ አንድ ሆነውባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታል። አሃ ገቢረ ተአምራት ወመንክራት እንደተደረገባት፣ ዘፈን ጨዋታ እንደተደረገባት ገቢረ ተአምራት ወመንክራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ ተመለከተ።
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው ልጁን ውረድ ወረድ ሙት ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጽነወ ወኢረከበ ዘከማኪ ወአፍቀረ ወፈነወ ወሠርወ ፋንታዚያኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ምድራዊ ሰማያዊ ከሚባል ልጅሽ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያገኑሻል፣ ያመሰግኑሻል፣ በፍጹም ምስጋና ያመሰግኑሻል። ኦሪት ዘፍጥረት ቢያድን እጹብ እጹብ ይሉሻል፣ ያከብሩሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። ኩሉ ዓለም ከዚህ የወጣ ትውልድ የለምና። አንድም እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘይተርፍ ትውልድ ዘየኀልፍ እመቤታችን አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበረ። አይሁድ ጌታን ጸንተው ተመክተው ገርፈው ሰቅለው እንደገደሉት፣ እንደሞተ፣ እንደተነሳ፣ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን ባገለገልናት በወደድኩ ነበር ብሎ ተመኘ። ተመኝቶም አልቀረ። 200 ጭፍራ አምጡልኝ ብሎ ሰደደ። ጌታም የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መላእክት ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብለው ሰጧቸው። እነሱ ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አዕይንት እለ ርእያ ኪያኪ እያሉ አመስግነዋታል። በዚያም ሰው ጸጸት እንዳይሆንበት እመቤታችን ዮሐንስን ሂደህ አስተምረው አለችው። ሂዶ አይሁድ ጸንተው ተመክተው ጸፍተው ገርፈው እንደገደሉት፣ እንደሞተ፣ እንደተነሳ፣ እንዳረገ ቢነግረው የሆነው ይሁንና እነዚያ ርጉማን አይሁድ ጌታን እንደምን አድርገው ነው የሰቀሉት? እስኪ እንደተሰቀለ አድርገህ ስለህ አሳየኝ አለው። ወነሥአ ሰፊሐ እብነ ይላል፣ ሰፊሐ ይላል፣ ሰፊ ደንጊያ አምጥቶ ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ይሰማል። በከመ ሰቀሉኒ አይሁድ ዕራቅየ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። አይሁድ ዕርቃኔን በቀራንዮ እንደሰቀሉኝ አንተም ዕርቃንህን በሮም ልትሰቅለኝ ነው አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የመጣ ከዚያ በኋላ ነው እንጂ እነዚያ ርጉማን አይሁድስ ሎቱ ስብሐት ጌታን የሰቀሉት እርቃኑን አስቀረው ነው። ከዚህ በኋላ ስዕሉ ቢስመው ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ኵልየ ሰዓት እንዲል አንድ ሰዓት ተያይዞ ጽና ፍቅሩን ለማጠየቅ አንድ ሰዓት ተያይዞ ቆይቷል። በዚያም ሰው ወረታው አልቀረበትም ይላሉ። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ከዚህ በኋላ ጦማር ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ወስዳችሁ በጌታዬ መቃብር ላይ አኑሩልኝ ልጄ ይነሳል ብሎ ሰደደው። ከዚህ በኋላ ወስደው ከጌታ መቃብር ቢያደርጉት አፈር ብሎ ተነስቶ 3 ወር የፈጀውን መንገድ በ40 ቀን ተመልሰው መጥተው ደስ ብሏቸው እግዚአብሔርን አመስግነዋልና ኩሉ ትውልድ ያስተበጽዑኪ።
ተነበዩ ላዕሌኪ ነቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ካህናት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ ውእቱ እግዚአብሔር ብርሃንኪ እያሉ ምነው አመስግነን ልትለው ወደ ሌላ ወደ መንግሥተ ሰማያት ሄደሳ ቢሉ መንግሥተ ሰማያት ጥሩ የምትወረስ ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለብፁዓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ ወመንንዎ ብለው ይሄዳሉ። እነ ሙሴ ጸሊም፣ እነ ደብረ ረሃብ። አንድም ተነበዩ፣ ተነበዩ።
ተነበዩ ላዕሌኪ ነቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አንድም ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ካህናት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ ቢኖር ጌታም እመቤታችንን ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሯልና።
እስመ ኮንኪ አንቲ ማኅደረ ለብፁዓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። ነገሥታቱ ዜናሽን ሰምተው በልጅሽ አድረው ጸንተው የሚኖሩ ሆነዋል። እነ ቆስጠንጢኖስ፣ እነ አርቃዲዎስ፣ እነ ዘይኑን።
ወአሕዛብኒ ያስተበጽዑኪ።
ይህንንስ ተናግሮታል ብሎ ያምጣው።
ወይሰግዱ ለዘተወልደ እምኔኪ ወያዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል፣ ከፍ ከፍ ያደርጉታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለንዋየ ዝናም።
ዝናብን ቋጥራ የታየች የሐምሌ የነሐሴ ደመና እመቤታችን አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ፣ የግንቦት የሰኔ ደመና እንደሆነ ደምኖ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና የሆነ እንደሆነ ዳምኖ ሳይዘንብ አይበተንምና፣ አንድም እሷን በደመና ይመስላታል፣ እሱንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ መፍቀሬ ደመና እመቤታችን አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ ይላታል። ይህስ እንደምን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተው ቢላቸው ቢመክራቸው የማይሰሙ ሆነ። ይህ ሁሉ በፀሐይ አስረህ በዝናብ አጥልለህ ትመግባቸዋለህ። ለምን? ከእንግዲህስ በኋላ የፈጣሪያቸውን አቅም ይወቁት ብሎ አሃ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማዩን ምድሩን አወገዘ። ሰማይም ጠል ለዘር ጠል ለመከር ዝናም ለዘር ከመስጠት ተከለከለች። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከ6 ወር እንዲህ አድርጎ ተቀምጦ ሳለ መልአክ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትታዘዢ እንዲሉ አክዓብ ኤልዛቤልን ያህል ሰው ተጣልተህ ከዚህ ቁጭ ብለህ ተቀምጠሃል። ሑር ሀገረ ቋራት ወበህየ ይሴስዩከ እጉለ ቋዓት እናሰርክ ሐመ ጽባሕ አለው። ምግቡን ቋዓት እያመላለሱለት በዚያ ተቀምጧል። መንፈቀ ኅብስት እግረ ሥጋ መንፈቀ ኅብስት ከወዴት እያገኙ ቢሉ ከቤተ መንግሥት እየነጣጠቁ፣ አንድም ነቢያት መሥዋዕት በሚሰዉበት ጊዜ ይህ የኤልያስ ቦታ ከዛ እያሉ ያኖሩ ነበርና፣ ፍጡር ጨካኝ ነው፣ ፈጣሪ ግን መሐሪ ነውና ይማልደኛል፣ ለሕዝቤ እራራለታለሁ ለፍጥረቴ ቢል ያን እየተመገበ የማይማልድለት ሆነ፣ የማይማልደው ሆነ። አሁን ምግቡን ሳስቀርበት ይማልደኝ የለም ብሎ ምግቡን አስቀረበት። ኤልያስም ቋ እግሩ በየቶ ደቋ እያለ ይወጣ ይገባ ጀመር። ሶስት እግር ሁና የሚጠጣት ነበረች፣ ማር፣ ውሃ፣ ወተት። አሃ እስኪ ልሂድ ብሎ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሑር ሀገረ ሰራጵታ ወበህየ ትሴስየከ አሐቲ መበለት አለው። ጌታ እንዲህ ማለቱ በዚያ ሲሄድ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን አይቶ ይራራል፣ ይማልደኛል፣ ፍጥረቴን እታረቃለሁ ብሎ ነው። ድምፅ የምታሰሙ ሰዎች እባካችሁ የመጣችሁበትን አትዘጉ። ጌታ እንዲህ ማለቱ የታመመውን፣ የደከመውን፣ የሞተውን፣ የተራበውን፣ የተጠማውን አይቶ ይራራል፣ ይማልደኛል፣ ሕዝቤን እታረቀዋለሁ ብሎ ነው። ተነስቶ ሲሄድ አንዲት ሴት እንጨት ስትለቅም አገኛት። እባክሽ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ አለችው። ለካ እንደዚህ በድያለሁ ብሏል። ወእመ አኮ ተማልኢ ሊተ ፍተ ኅብስትየ ባይሆን ጥቂት ቁራሽ አቅምሽኝ አላት። ወናሁ አዐጥን ክልኤ ዕፀወ፣ እነሆ እንጨት እለቅማለሁ፣ ከቤቴ እፍኝ ዝግብ ዱቄት አለች፣ ያችን እኔም አንተም ልጄም በልተናት ነገ እንሞታለን አለችው። ያን ጊዜ እሞታለሁ እንጂ እኖራለሁ የሚል የለምና ነበርና። እሱም ለይኩንኪኒ ተቅብ ወቅሡትኪኒ ተሐሪጽ የኀድግ ብኪ ይቤ እግዚአብሔር በእላ መዋዕል የቅቤው በቅቤ፣ የማሩ በማር፣ የወተቱ በወተት፣ የጥሬው በጥሬ፣ የዱቄቱ በዱቄት ዕቃዋ ሁሉ ሞልቶ አገኘች። አቅርቢ ሊተ ወድኅረ ትገብሪ ለኪ ወለወልድኪ፣ እኔ ረሃብ ጸንቶብኛል፣ ለእኔ አስቀድመሽ ስጪኝ፣ ከዚያ በኋላ አንቺና ልጅሽ ትመገባላችሁ አላት። ሁሉም ተመግበው ከጨረሱ በኋላ ልጇ ሞተባት። እሷም ነቢየ እግዚአብሔር ከእኔ ከኃጢአት ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልልኝ አለችው። እውነቷን እንጂ ነው። ከዚህ በኋላ ማን ነቢየ እግዚአብሔር ይለኛል፣ ሌባ ወንበዴ ነፍሰ ገዳይ ይለኛል እንጂ ብሎ ወዐርገ ቤተ ላዕል ይላል። እየወጣ የሚተኛባት ሰገነት ነበረችው። ከዚያ ላይ ይዞ ወጥቶ ዓይኑን ከዓይኑ አፉን ከአፉ አድርጎ በጸለየበት በስድስተኛው ሙቀት አስቀምጦ በሰባተኛው አፈፍ አድርጎ አስነስቶታል። እሱስ እጹብ ነው። በመጀመሪያ ያስነሳው ነበር ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ለሰው አራት ባህርያተ ሥጋ ሦስት ባሕርየ ነፍስ እንዳለው ለማጠየቅ። ያን ያስነሳው ብላቴና ዮናስ ይባላል። ሑር አስተርእዮ ለአክዓብ፣ ሂደህ ለአክዓብ ጥራው አለው። ተነስቶ ሄደ። ከዚህ በኋላ ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ሰራዊት ከብት አጥሮባቸው የጠራ ውሃ የለመለመ ሳር ሲፈልጉ አብድዩ ኤልያስ ባለበት በኩል መጣ። አሻግሮ አይቶ አንተኑ መምህሬ ኤልያስ አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኝቶታል። ሂደህ አክዓብን ጥራው አለው። ነቢየ እግዚአብሔር አክዓብ አንተን ለማግኘት ያላከበት ንጉሥ ያላማረው መኳንንት የለም። አንተን መንፈስ ቅዱስ ሰረገላ ከአንዱ ቦታ ወደ አንዱ ቦታ ቢወስድህ ጠላቴን አግኝተህ የሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ሊቀጣኝ የለምን? በዚያው ላይ አድራጎቴን ባታውቁ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ ቀለብ ልብስ እሰጥ የነበርኩ እኔ አይደለሁም አለው። ሕያው እግዚአብሔርን አለው ኤልያስ እንዲህ ሲለው ያምነዋልና። ከዚህ በኋላ ተነስቶ ሄደ። አንድም ይህን ሲነጋገሩ ንጉሡ መጣ። አንተኑ መምህሬ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል። ንጉሡ ኤልያስን አግኝቼው እቀጣዋለሁ ሲል የነበረ በኤልያስ አድሮ ያለው መንፈስ ቅዱስ በንጉሡ ያለውን ሰይጣን አስወግዶት አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ በቅሎ የምትመራቸው፣ እንደ ዓሣ የምታገለባብጣቸው፣ የወፍራም ቀጭን፣ የቀይ ጥቁር፣ የረጅም አጭር የምታደርጋቸው አንተ ነህን አለው። ኤልያስም ምን እኔ፣ ምን እኔ አንተ ወቤተ አቡከ፣ አንተ ከነዘመዶችህ ጣዖት እያመለክህ ኃጢአት እየሠራህ ነው እንጂ ምን እኔ። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ክቡር ወኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ክቡር ወኪያሁ አምልኩ አሉ። አሁን ኤልያስ ያን እንግዲህ በእግዚአብሔር ላይ እመን የሚጨምርበት ሆኖ አይደለም፣ አስወግዶ አስፈቅዶ ለማድረግ ነው። ነቢያት ካህናት አጥተው እኔ ብቻዬን ቀርቻለሁ። ለአንተ 850 ነቢያት ሐሰት ካህናት ጣዖት አሉ። መሥዋዕት ሰውተን መሥዋዕቱን የተቀበለልን አያሸንፍንምን አለው። እነሱ መከራው ጸንቶባቸው ነበርና ይሁንብን ይሁንብን አሉ። ከዚህ በኋላ ከጊዜው ከመሥዋዕቱ ያስመርጣቸዋል። ከመሥዋዕቱ የወፈረውን ያማረውን የሰባውን ከጊዜው ነጉን ይመርጣሉ። ከዚህ በኋላ ምልክት ይነግራቸዋል። መሥዋዕታችሁን ሰውታችሁ በእሳት አታቃጥሉ፣ ወደ ፈጣሪያችሁ አመልክቱ እንጂ አላቸው። መሥዋዕታቸውን አዘጋጁና ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ነበር። ቀድሞ ለልማዱ ሰይጣን ከመንደድ እሳት አምጥቶ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ አርቆት የማያቃጥልላቸው ሆነ። በአለንጋቸው ይበቁ፣ በጦራቸው ይበቁ፣ በአለንጋቸው ይገረፉ ጀመር። እስከ ላዕለ ሎሙ ደም ሀየሎሙ ይላል፣ ሀየሎሙ ይላል። ደማችንን ሳይቀር ሰውነታችንን ሳይቀር ሰዋንልህ ለማለት ነው። ከዚህ በኋላ ወአኀዘ ኤልያስ ቴስብያዊ ይሳለቆሙ ይዘብትባቸው ጀመር። የእናንተ እንጂ አምላክ ደካማ እኮ ነው፣ ከፈረፈር ወድቆ ይሆናል ዑሩ አንሥእዎ። የእናንተ እንጂ አምላክ፣ የእናንተ እንጂ አምላክ ደንቆሮ ነው፣ ዑሩ ጸልዩ አይሰማም፣ የእናንተ እንጂ አምላክ እያለ ይዘብትባቸው ጀመር። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ አውቆ እንከሰ አከለክሙ፣ ከእንግዲህ በኋላ አሃ ጊዜው ደርሷል፣ ይህን ርኩስ መስዋዕታችሁን አንሱ ብሎ አሃ በአራቱ አቅጣጫ ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ አጽፍጽፎ ድግሙ ሰልሱ እያለ አራት ጫን ውሃ አስገልብጦ ከዚያ ላይ እንጨቱ ከዚያ ላይ ስጋውን አድርጎ ቀናእኩ ለአምላክነከ፣ ለአምላክነከ፣ አምላኬ ሆይ እኔ ልሾምበት ልሸለምበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዳ በልታለታለች ይላል። አሃ ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ደንጊያውን፣ ደንጊያውን በልታ ወለሐሰት መሬቶ ይላል። ስንዝሩ ጋኑ ሁሉ በልታለታለች። እነዚያንም ከፈሳሽ ውሃ ውስጥ አስፈጅቷቸዋል ይላል። አስፈጅቷቸዋል። ከዚህ በኋላ ብላቴናውን አስከትሎ ወደ ደብረ ቀርሜሎስ ይወጣል። ከዚህ በኋላ እየወጣህ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሁለት ጊዜ ወጥቶ በሦስተኛው ቢሉ መጠነ ሰኮና ብእሲ ደመና ከውቅያኖስ ውሃ ቀድታ ስትወጣ አየሁ አለው። አሃ ሂድና ለአክዓብ ለንጉሡ ንገረው፣ ስንኳን ይህን ያህል ዘመን የኖረ ውሃ ዝናብ ያን አንድ ቀን ሁለት ቀን የዋለ ያደረ ዝናብ ክፉ ነው፣ ከብት ሰራዊት ይጎልጣል፣ ከብትህን ሰራዊትህን ሰብስብ በለው አለው። ሂዶ ነገረው። አክዓብ በፈረስ በሰረገላ ሆኖ ሲመለስ ኤልያስ በታምራት ቀድሞ ገብቶ ተገኝቷል ይላል። ከዚህ በኋላ ድምንምን ድምንምን ብሎ ዘነበ። ዕለቱን ደርሶ ጫንጫ ተሸምቶ ደስ ብሏቸዋልና እንዲህ አለ። አንድም እስራኤል 3 ዓመት ከ6 ወር መዝራት አልተውም። በመጀመሪያ ዓመት የዘሩት ደርቆ፣ አሃ የሁለተኛው ዓመት ጎምር ሆኖ፣ የሦስተኛው ዓመት ዘርዝሮ፣ የአራተኛው ዓመት ቡቃያ ሆኖ ተመግበው ደስ ብሏቸዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አላት። ደመና ግብፅ አንቺ ነሽ ይላታል። ደመና ግብፅ አንቺ ነሽ። በደመና በግብፅ ዝናብ አይዘንብም፣ ዝናብ አይዘንብም። በ500 በ500 ዘመን አንዳንድ ጊዜ ለሐድሶተ ንስርያን ይዘንባል። በሙሴ ዘመን እንኳ አንድ ጊዜ ቢዘንብ በረድና እሳት እንደ ፈትልና እንደ ሰም ተጣምተው በረዱ እሳቱን ሳያጠፋው እሳቱ በረዱን ሳያቀልጠው ዘንቧል። እመቤታችንም ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና አሃ ደመና ግብፅ ይላታል። አንድም ደመና ኖህ እመቤታችን ደመና ኖህ አንቺ ነሽ ይላታል። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ብዙ ወተባዝኁ ወመልኡ ምድር አለው ጌታ። ምን ዋጋ አለው? እኔ ብበዛ ልጆች ኃጢአት መስራት ላይተዉ አንተ ፈርደህ ብታጠፋቸው ምን ዋጋ አለው አለ። እንዲህስ እንዳይሆን ደመና በዞረ ጊዜ ቀስተ ደመና ይቀረጽ፣ አራት ኅብር ይቀረጽልህ ብሎታል። ነጭ፣ ቢጫ፣ ጥቁር፣ ቀይ፣ ጥቁር፣ ቀይ ይቀረጽልህ ብሎታል፣ ይቀረጽልህ ብሎታል። አሃ ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ በኋላ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ ሰውን በንፍር ውሃ አላጠፋም ሲል አንድም ነጩ አይለወጥም፣ የውሃ በአምሳለ ጥምቀት ይሰጠናልና፣ ቀዩ የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ከዚህ ነጩና ቀዩ ጎልቶ ይታያል። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም አራቱ ደመና የእመቤታችን አራቱ የአራቱ ባህርያት ጌታ ከእመቤታችን አራቱ ባህርያተ ሥጋ ደማዊት ነፍስን ሕያዊት ነፍስን ነስቶ ሰው የመሆኑ ምሳሌ። ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ብሎ ይታያልና ደመና ኖህ አንቺ ነሽ ይላል።
ትእምርተ ወአእኩቶ ቀስተ ኪዳን።
አብ በቀስትነት ሳለ የእርቅ ምልክት አደረገሽ ይላታል። በቀስትነት ሳለሽ ምልክት እንደ ባለቀስት ይላል። ባለቀስት ወደ ጠላቱ ሲሄድ ደጋኑ ወደ ጠላቱ ወተሩን ወደ እሱ አድርጎ ይሄዳል። ቀስት ለማሰር እንዲመቸው ነው። ወደ ወዳጁ ሲሄድ ደጋኑ ወደ እሱ ወተሩን ወደ ወዳጁ አድርጎ ይሄዳል። ለመገናኘት ሲሄድ ዛሬ ቀስተ ደመና ሲተከል ደጋኑ ወደ እሱ ወተሩን ወደ እኛ አድርጎ ይታያል። ቀስተ ደመና መተከሉ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰብአ ትካት ከሰብአ ሰሎን በለጠ ተካከለ ሲል ነው። አንድም ትእምርተ ዋሕዱ የልጁ ምልክት አደረገሽ ይላል። የልጁ ምልክት አደረገሽ። እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና እሷ ድንግል ወእም እየተባለች ስትመሰገን እንድትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና እሷ ድንግልናዋ እናትነቷ፣ እናትነቷ ድንግልናዋ እንዳለወጠው እሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑ አልለወጠውምና አንድም ትእምርተ ዋሕድናሁ ይላል። የብቸኝነት ምልክት አደረገሽ ይላል። እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓልና ትእምርተ ዋሕድናሁ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ከሦስቱ ግብራት ቢከለክልሽ አለ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ይዋሃዳል። ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን አማናዊ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊኮንን ሳይተረጉም አይሄድምና ይኸው ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለኪ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ዜናዊ ፍሡሐ ገጽ፣ በጎ ወሬ መልካም ወሬ የያዝክ ገብርኤል ሆይ የተሰጠህ ክብር ታላቅ ነው። በጎ ወሬ መልካም ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የእግዚእ ልደትን ነገርከን።
ወአብሠርካ ለማርያም።
ለነ ያለውን አብሠርካ፣ ለማርያም ሰበከ ያለውን አብሠርካ ብሎ ደገመው። የእመቤታችን ባህሪ የእኛ ባህሪ ነውና።
ዘእንበለ ርስሐት ወድቤራ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ድንግል ዘእንበለ ርስሐት ኦ ምልእተ ጸጋ ድንግል እግዚአብሔር ምስሌኪ ብሎ ይገጥማል። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሊሆን ባለሟልነትን አግኝተሻልና ምልእተ ጸጋ ምልእተ ክብር እመቤታችን ደስ ይበልሽ ብሎ ከልደቱ አስቀድሞ ጽንሱን፣ ከጽንሱ አስቀድሞ ልደቱን ነገርካት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ አለ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ። መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ይዋሃድ። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
የሁሉ ዓለም ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። ዛሬ ከአንድ ሰዎች ጋር እግዚኦ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባሕሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷልና እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችንን እጹብ እጹብ እንበላት እናግናት፣ በፍጹም ምስጋና እናመስግናት። አሕዛብ አላቸው እስራኤልን፣ ወደ አሕዛብ ይሰራሉና አንድም በስያሜ የገባ፣ አንድም ሕዝብ ያለውን ሲያበዛ፣ አንድም ንዑ ኵልክሙ።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልስ እንዲህ ብለዋል። በቁሙ አሕዛብ ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ እስመ ለመጽአ ምኵራብ ታውቆ ለቤተ ክርስቲያን እንታክቲ አጥረየት ሰንዕተ ወእንታክቲ አጥረየት ባሕርየ እንዲህ።
እስመ ኮነት እመ ድንግለ ወጽሙረ።
እና እስመ ኮነት እመ ድንግል ወጽሙረ፣ እናትነት ያላት ድንግል ሆናለችና፣ ድንግል ወጽሙር እናት ሆናለችና፣ ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ልብስ።
አደፍ ጉድፍ ነውር ነቀፋ የሌለባት የሌለብሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእሷ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር።
አደፍ ጉድፍ ነውር ነቀፋ የሌለባት ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን ሙዳይ ሰርተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያስቀምጧታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች ሙዳይ በውስጧ ሽቱ ሳለ በአፍአ ትሸታለች። እመቤታችንም ጌታን ፀንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱም ሳይኖር ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና፣ መዓዛ መለኮቱ አልተለያትምና። አንድም በዚች የሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖራሉ። ከቤተ ክህነት ከቤተ መንግሥት እየተወለደ ቀኝ ቀኝ አካሉን እየተቀባ ንጉሠ ነገሥት ሊቀ ካህናት ይባላል። ጌታ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ ሊቀ ካህናት ንጉሠ ነገሥት ተብሏልና እንዲህ አለ።
ፍሥሕት ተሰአሎ ወምስራቅ። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ኖረዋል እንጂ ተናግረዋል፣ እሷ አልተናገረችምና። ማኅደሩ ለክርስቶስም አለ በገነት አዳምና ሔዋን ኖረዋል። ከዚያ ሲለይ
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ሁለተኛ አዳም ሁለተኛ የሆነ የጌታ እናት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምጽንዓሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ዋሕድ ቃለ እግዚአብሔርን የወሰድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ገልጋም ንጹሕ ስርግው በኵሉ ሥነ ሥርዓት።
በፍጹም ጌጥ ያጌጠች ንጹሕ ልዩ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድሞ ይጠርጓታል፣ ይጎዘጉዟታል፣ ሱሳኖን ይስሉባታል፣ በሐር ያስጌጧታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና።
መጽአ ወተሰብአ እምኔኪ።
ስርጉ በኵሉ ሥነ ሥርዓት መጽአ ወተሰብአ እምኔኪ ነው። በባሕርይ ክብሩ የከበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተናግሮታል። በሀገራችን ድዶ፣ ጅባራ፣ እንጆሪ፣ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
በቅድስት ዐቂበ ኪሩቤል።
በኪሩቤል አድሮ የሚኖር ጌታ በአንቺ ያደረ ሰማያዊ ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በእንተዝ አስጠብቅ ከመላእክት ጋር እንደ መላእክት እንዲህ ብለን እናመሰግናለን።
ወንበል ስብሐት ለእግዚአብሔር በሰማያት።
ወንበል እንዲህ እያልን ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን።
ወሰላም በምድር።
በምድር ከተወጠነ ለሰው ግዕዛነ መንፈስ ቅዱስ ሊሰጠው።
ሥምረቱ ለሰብእ።
አንድም ስብሐት።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይችሉ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብቶት ሰው አምላክ ሊሆን አለ። ፍቅር ሰአሎ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም ስብሐት።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ክብር ምስጋና ተገባው አለ። የልደት ዕለት ኖሎት ከመላእክት መላእክት ከኖሎት በጎን አንድ ሆነው አመስግነዋልና። ዮም አሐደ ምርእየተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛነ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠመረ ዘሎቱ ክብር ወስብሐት።
ክብር ምስጋና የሚገባው እሱ አንቺን ለእናትነት መርጧልና በእንተዝ አውርድ በእንተዝ። ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽሬት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምኵሎሙ ቅዱሳን ዘንድ የእመቤታችን ክብር ከቅዱሳን ሁሉ ይበልጣል።
እስመ ድልወ ኮነ ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመውሰድ በቅታ ተገኝታለችና።
ዘይፈርህዎ መላእክት። ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
በሰማያት ያሉ መላእክት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰደችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል እሷ ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌል ትበልጣለች። አሜና በርበሬ ይጎራረሳሉ። አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥቴ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱሳን ለአንዱ ቅዱስ ማደሪያ ሆናለችና ሥላሴን በሴት አንቀጽ ጠራቸው። ሴት በቤት ናት፣ ሥላሴ መኖሪያ ናቸው። ሴት በባሕርይዋ ልጅ እንድታስገኝ ሥላሴ ወላድያነ ዓለም ናቸውና ይላል። አንድም ጽኑዕ ንጹሕ ክቡር ልዩ ሲል ነው። ጽኑዕ ማለት ሰው ጽኑዕ ቢሉት እስከ ጊዜው ነው እንጂ በኋላ በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅቡእ ሙስና ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንቀጽሰ ትሄሉ እንዲል። እሱ ግን ለእሱ ግን ማርቆት አይስማማውምና። አንተሰ አንተ ቅድመ ማመትከኒ ለኢያኀልቅ እንዲል። ንጹሕ አለ ሰው ንጹሕ ቢሉት እንደ አዲስ ጨርቅ ልብስ ነው። አዲስ ልብስ ጥቁር ቀለም፣ ቀይ ቀለም ቢቀቡት ሁሉም ይስማማዋል። ሰው ከኃጢአትም ጽድቅም ይስማማዋልና። እስመ እግዚአብሔር አዘዘ ይትወከፋ ዕበያት ዘይትገበር በወርቅ እንዲል። እሱ ግን ጽድቅ እንጂ ኃጢአት አይስማማውምና። ለውሃ ባህሪ ቁረት እንጂ ውህየት፣ ለእሳት ባህሪ ውህየት እንጂ ቁረት እንዳይስማማው። እስመ ንጹሐን ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡር ባለ ሰው ክቡር ቢሉት ከአፋ ባገኘው ነው። ምንት ብከ ዘኢነሣእከ እምቃልከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። እሱ ግን የባሕርዩ ነውና። ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕድ ዘኢይሌቅሕዎ ስብሐቲሁ ዘእምአኀዊሁ ውዳሴሁ እምዚአሁ አኃዜ ዓለም ወዕራሁ ኩሉ እኁዝ ውስተ እዴሁ ይለዋልና። ልዩ ማለት የአብርሃም የይስሐቅ የያዕቆብ የጢሞቴዎስ የጳውሎስ የጢሞቴዎስ የስልዋኖስ የስም የግብር የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውምና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነው የምትለው ወደ መንግሥተ ሰማያት ሄደሳ ቢሉ መንግሥተ ሰማያት የምትወረስ ከእሷ በነሳው ሥጋ ነውና።
ኢየሩሳሌም ሀገሮሙ ለነቢያት።
አንድም የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን ናት፣ እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እሷንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ሀገሮሙ ለነቢያት ማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ናት።
ዘይነብር ውስተ ጽልመት ወዘአልቦ ሞት ብርሃነ ሠረቀ ላዕሌሆሙ።
ሠረቀ ላዕሌሆሙ፣ በድንቁርና በቀቢጸ ተስፋ ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ሞትን በመምሰል ለነበሩ ሰዎች ወንጌል ተጻፈላቸው፣ ክርስቶስ ተወለደላቸው። በኃጢአት ለነበሩ ስርየት፣ በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽናት በሉት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው እንዲጸና፣ በኃጢአት ላይ ክህደት ሲጨመር ፍዳ ይጸናልና ሐተታ እናድርገው።
እግዚአብሔር ዘየዐርፍ ለቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር ጌታ እኛን ለማዳን ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ምስጢር ኑ እዩ፣ ኑ እዩ።
ወዘምሩ ዘምሩ።
ምስጋናንም አቅርቡ።
በእንተ ምስጢር ዘተከሥተ ለነ።
ለእኛ ስለተደረገልን ምስጢር።
እስመ ዘይሰባእ ቃል ተሰብአ ቃል ተደመረ።
እስመ ዘይሰባእ ተሰብአ ቃል ተደመረ ሥጋ፣ መለኮት ከሥጋ ጋር ስለተዋሐደ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። ዘይሰባእ ተሰብአ አለ። ተሰብአ፣ ተሰብአ፣ አይወርድም አይወለድም አንድ ገጽ የሚሉ አሉና ከዚህ ቀደም የወረደ የተወለደ፣ ዘይሰባእ ማለት ከእንግዲህ በኋላ ይወርዳል ይወለዳል የሚሉ አሉና ከዚህ በፊት የወረደ የተወለደ ከዚህ በኋላ የማይወርድ የማይወለድ ሲል ዘይሰባእ ተሰብአ።
ወዘአልቦ ጥንት ኮነ ቅድመ።
ወዘአልቦ ጥንት፣ ይህ ጊዜ ተገኘ የማይባል ጌታ ዘመን ተቀድሞ ተገኘ። ልጅ ከአባቱ ፊት ቀድሞ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
አንድም ብኩርና የሌለው ሥጋ በኵረ ምእመናን ሆነ። ወለዘአልቦቱ መዋዕል ኮነ፣ ዘመን የማይቆጠርለት ጌታ ዘመን ተቆጠረለት። ወየአክል 12ቱ ክረምቱ ለእግዚእ ኢየሱስ እየተባለ።
ዘኢይትዐወቅ ተከሥተ።
በጌትነት የማይታወቅ ሥጋ በጌትነት ሊገለጥ ነው።
ወዘኢይትረአይ ተርእየ።
በትሑት ሰብእና ታይቶ የማያውቅ ጌታ በትሑት ሰብእና ሊገለጥ ነው።
ወልደ እግዚአብሔር ሕያው ዕዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ሕያው አእምሮ በሞላ በተረዳ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
ዓለምን ማእከለ ዘመን ያለ።
ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ የሚኖር አንድም ዘትማልም።
ዘትማልም።
ከዚህ በፊት በነበሩ መምህራን አድሮ የኖረ።
ወዮም።
ዛሬም ባሉ መምህራን።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ በሚነሱ መምህራን አድሮ የሚኖር ጌታ ፍጹም ሰው ሆነ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከባሕርይ አባቱ ከአብ ከባሕርይ ወልዱ ከመንፈስ ቅዱስ ጋር አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋና እናመሰግነው ዘንድ ከባሕርይ አባቱ ከአብ ከባሕርይ ወልዱ ከመንፈስ ቅዱስ ጋር አንድ ነው።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ወልዱ ከመንፈስ ቅዱስ በሥራ ሁሉ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ ምስክር ሆነ፣ የእሷን ነገር መሰከረ።
ወይቤ።
እንዲህ ብሎ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚእ ኃያላን ቦአ ውስቴታ ወወፅአ።
በምሥራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ አየሁ፣ ያለ እግዚእ ኃያላን በስተቀር ሳይከፍት ገብቶ ሳይከፍት የወጣ የለም ብሎ የእሷን ነገር መሰከረ፣ ምስክር ሆነ። ይህ ስለምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ፊቱን ወደ ምዕራብ አዙሮ ተቀምጦ ሳለ መልአኩ መጥቶ ኦ ወልደ እጓለ እመሕያው ቅንዕ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከምዕራብ ወደ ምስራቅ ዞር ቢል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። አዲስ አዳራሽ ምሳሌ ነው የእመቤታችን። መቆለፊያው የማኅተመ ድንግልናዋ፣ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት እንደወጣ ጌታ ማኅተመ ድንግልናዋ ሳይለወጥ ወልደዋለችና ወልደዋለች። እግዚአ ኃያላን አለ። እግዚአ ኃያላን፣ እግዚአ ኃያላን አለ። ኃይል መላካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለና ከዚያ ሲል ኃይል መላካዊ ለመላእክት በተፈጥሮ ኃይል ተሰጥቷቸዋል። ዛሬ በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ምስሉ እብነ ዐቢየ ከመ እንተ ማሕረስ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል። ኃይል መንፈሳዊ እንደ አብርሃም፣ ወይቤ አብርሃም ፈነዋኒ ዝንቱ ሰይፈ ጸላኢ እንዲል። ኃይል ሥጋዊ የነ ሶምሶን፣ የነ ባርቅ፣ የነ ዳዊት፣ የነ ሶምሶን ይላል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። እያለችስ ወቆምኩሰ ክርስቶስ ውእቱ እንዲል፣ እያለችስ በኆኅት አይመስላትም ብሎ በኆኅት የሚያኖራት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ሥጋ።
እሱን ከወለደች በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ።
እምእደ ጸላኢ፣ ለሰው ከማይራራ ምሕረት ከሌለው፣ ሥላሴ ይቅር በሉኝ የማይል፣ ሥላሴ ይቅር ከማይሉ ከጠላት ዲያብሎስ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ዘአልቦ ምሕረት አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት።
ወቡርክት።
ቡርክት፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ ዘአማን በንጉሠ ስብሐት።
በክብር ባለቤት በኢየሱስ ክርስቶስ ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ። ዘበአማን አለ። እንደ ነገሥታት እንደ ጣዖታት በሐሰት፣ እንደ ነገሥታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በአፍ አይደለምና።
ለኪ ይደሉ ዕበይ ወክብር ኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም በሚኖሩ ከቅዱሳን ይልቅ ለአንቺ ክብር ምስጋና ይገባሻል አለ። እምኀበ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ለአንቺ እመቤታችን ክብር ምስጋና ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ሄደ አለ፣ የሰውነትን ሥራ ሠራ ሲል ነው።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
አድኀነ ነፍሳቲነ በምጽአቱ ቅዱስ፣ በምጽአቱ ቅዱስ፣ በልጁ አመጣጡ ሰው ሆኖ አዳነን። በልጁ አመጣጡ አለ። ቀድሞ በመልአክ በኅድረት ነበር። አሁን ግን እሱ ራሱ ሰው ሆኖ አድኖናልና። አኮ በመልአክ ወአኮ በተግባር አላ ለሊሁ ይመጽእ መጽአ ወአድኀነነ እንዲል። አንድም በምጽአቱ ቅዱስ፣ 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 በጽሩዕ ቀጠሮ፣ በጽሩዕ ቀጠሮ ሰው ሆኖ አዳነን። በጽሩዕ ቀጠሮ አለ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅን ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ካለው ከሰዓቱ ሰዓት ከዕለቱ ዕለት ከዓመቱ ዓመት ሳይቀንስ በጽሩዕ ቀጠሮ መጥቶ ሰው ሆኖ አድኖናልና። አንድም በምጽአቱ ቅዱስ፣ በልጁ አመጣጡ፣ በልጁ አመጣጡ አለ። የኋላ በልጁ አመጣጡ ሰው ሆኖ አዳነን። ከኋላ አመጣጡ የዛሬ አመጣጡ ይለያልና፣ የኋላ አመጣጡ በግርማ መለኮት ነው። የዛሬ አመጣጡ ግን በትሑት ሰብእና ነው። የኋላ አመጣጡ ቡሩክ እምኔየ ቢል ለማለት ነው። የዛሬ አመጣጡ ግን ነስሑ ለማለት ነውና በምጽአቱ ቅዱስ።
ሰአሊ ለነ ቅድስት።
በጽሩዕ ቀጠሮ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም ማለት ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት ማለት ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን ወለዱልን ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። አይኑአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን የየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ ታስምራለች እንጂ። የየዕለቱ ልመናስ እንኳን በእሷ በሌሎች ጻድቃን ሰማዕታት የለባቸውም። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ እግሩ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል።
ከቅዱስ ኤፍሬም ረድኤት በረከት ያሳትፈን። ቅዱስ ኤፍሬምን የባረከች እመ አምላክ እኛን ልጆቿን ትባርከን። በጸሎቷ በምልጃዋ አትለየን። አቡነ ዘበሰማያት።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ። ድንግል ወዘርእ ዘይወፅእ እምስካበ ተሐላዊ ሕግ ይከውን ዲበ አፍላግ ወጥንቃቄ ባለው ተፀንሰሽ የተፀነስሽ የተወለድሽ አይደለ።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው በሩካቤ ዘበሕግ ከሐና ከኢያቄም ተፀንሰሽ ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ ጴጥሪቃ የሚባሉ ባለጸጎች ነበሩ። ባለጸግነታቸው ከወርቅ፣ ከብር፣ ከዕንቁ፣ ከወንድ ባሪያ፣ ከሴት ባሪያ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ፣ ከበግ፣ ከፍየል ከዚህ ይህ ቀራቸው ቀራቸው የማይባሉ ባለጸጎች ነበሩ። ከዕለታት አንድ ቀን ጴጥሪቃ ከቤተ መዛግብት ገብቶ የዕቃ ቤቱን ስፋት የሀብቱን ስፋት ብዛት አይቶ ይህ ሁሉ ልጅ ቢኖረን ኖሮ ይወርሰው ነበረ፣ ልጅ የለንምና ምን ዋጋ አለው አላት። ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ጻዕዳ አንበሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ አይተዋል። በሀገራቸው መፈክረ ሕልም አለው፣ ሄደህ ንገረው አለችው። ሄዶ ነገረው። ደጋግ ልጆች ልትወልዱ ይሆናል አለው። የፀሐይና የጨረቃ ነገርስ እንደምን ነው አለው። ይህን አልገለጠልኝም፣ ጊዜ ይግለጠው፣ ጊዜ ይግለጠው ብሎታል። ተመልሶ መጣ። እንደምን ሆነህ መጣህ አለችው። ደጋግ ልጆች ልትወልዱ ይሆናል አለኝ። የፀሐይና የጨረቃ ነገርሳ ጊዜ ይግለጠው አለኝ አላት። ወናሁ ተዐውቀ ሕፃን ውስተ ከርሥየ፣ ይህንስ እኔም አውቄዋለሁ፣ የፀሐይና የጨረቃ ነገር ጊዜ ይግለጠው ብለዋለች። ወዲያው ሄሜን ተፀንሳ ተወለደች። ሄሜን ማለት ረከብኩ ስእለትየ፣ ረከብኩ ተምኔትየ ማለት ነው። ሄሜን ጌርጌ፣ ጌርጌ ቶና፣ ጌርጌ ቶና፣ ቶና ሲካር፣ ሲካር ሄርሜላ፣ ሄርሜላ ሐናን ትወልዳለች። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ሰው አግብታ መከነች ይላል። መከነች። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር እጅ ነስቼ እመጣ ነበር አለች። ዘማ ጎረቤት አለቻት። ሐና እመቤ፣ እኔ ከአንድ ሁለት ልብስ አለኝ፣ አንዱን ለብሰሽ ለብሰሽ ነይ አለቻት። አይ ያንቺማ ባስ በደነስ በዝሙት የተገኘ ነው፣ አይሆነኝም አለቻት። እኔ እንደ ሐና ልጅ የማይሰጣት ምን ሆኖ ነው እያልኩ ሳዝንልሽ እኖር ነበረ። ለካ እንዲህ እንደ እንጨት አድርቆሽ የቀረ በዚህ ክፋትሽ ነው ብላ ተናገረቻት። ነገሩ አልቀረም። ያንኑ ለብሳ ቤተ እግዚአብሔር እጅ ነስታ ስትመለስ አድጋ ሁለት ሁለት ሆነው ከገላመንቶቻቸው ጋር ሲጫወቱ አይታ እግዚአብሔር ሆይ፣ ሁሉን ሁለት ሁለት አድርገህ ፈጥረኸዋል። ሐና ባሪያህን ምን ብለህ ፈጥረሃታል? ደንጋይ ብለህ ፈጥረሃታል ብላ ምርር ብላ አለቀሰች። ከዕለታት አንድ ቀን ኢያቄም መና፣ መባ አብዝቶ አብዝቶ አገባ። ሊቀ ካህናቱ ኢያቄም ሆይ፣ መግደል በኃጢአት ነው፣ የኃጢአተኛውን መባ እግዚአብሔር አይቀበለውም፣ ምን ያደክመሃል አለው። ይህን ሁሉ የምንሰማ ወደ እግዚአብሔር ባናመለክት አይደለም ብለው ሐናና ኢያቄም ወደ እግዚአብሔር ቢያመለክቱ ለእሷ ጻዕዳ ርግብ ሰባቱ ሰማያት ሰንጥቃ መጥታ በማኅፀኗ ስታድር የብርሃን መቀነት ሲያስታጥቋት ለእሱም ለኢያቄም የብርሃን መንሳንስ የብርሃን መቋሚያ ሲሰጡት አየች። ይህንን ትነግረዋለች። እሱም ከደጃችን የበቀለች ዛፍ ለምልማ አብባ አፍርታ ዓለም ሁሉ ሲመገባት አየሁ አላት። ወዲያው እመቤታችን ተጸንሳ ትወለዳለች ማለት ነው። ትወለዳለች፣ ተጸነሰች፣ እመቤታችን ተጸነሰች ነው። የሐና አንድ አይና ጎረቤት ነበረቻት። የሐና አንድ አይና ጎረቤት ነበረቻት። ሐና መልክሽ አማረ፣ ከንፈርሽ አረረ፣ ጡትሽ ጠቆረ፣ ያ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ በርቶላታል ይላል። አንዱ በነገረ ማርያም ሳሙናስ ወልደ ጦቢት ዘይነብር ውስተ ቤተ ዶይቅ ይለዋል። የአጎቷ ልጅ ነው ሞተ ብለው ነገሯት። ሐናም ሄዳ በቤተ ዘመድ ልማድ የአልጋው ሸንኮር ይዛ እየዞረች ስታለቅስ ጥላዋ ከሞተው ሰው ላይ ቢያርፍ አፈር ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመ ፈቅረ ሕልሙ የቀረው ተርጉሞታል ተርጉሞታል ተርጉሞታል። ከዚያ የተሰበሰቡ አይሁድ ቀድሞ ከእነዚህ የተወለዱ ዳዊት፣ ሰሎሞን 40 40 ዘመን እንደገድ ቀጥቅጠው እንደ ሰም አቅልጠው ገዙ። ደግሞ ከዚች የሚወለደው ምን ይሆን ብለው ኑ ናውያ በእሳት፣ በደንጊያ ወግረን በእሳት አቃጥለን እንግደላት ብለው በጠላትነት ተነሱባቸው። መልአኩ አድባረ ሊባኖስ ይዘሃት ሂድ ብሏቸው ሐናና ኢያቄም አድባረ ሊባኖስ ይዘዋት ሄደው በዚያ ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኘው ክብሩ ይህ ነው። እመቤታችን የተወለደች ዕለት ዓለም ሁሉ ብርሃን ሆኗል። እናት አባቷ ደስ ብሏቸው ጠጅተው አርደው ዘክረዋል ዘክረዋል። የእመቤታችን ልደት፣ የእመቤታችን ጽንሰት፣ የእመቤታችን ልደት እንዲህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት ሲናገር ሲነገር የኖረ ነው እንጂ።
ኦ ድንግል አኮ በተላህዮ ዘርሕኪ ከመ ወልደ ዕብራውያን እለ ያገዝፉ ክሳዶን።
እለ ያገዝፋ ዘርሕኪ እለ ያገዝፋ ክሳዶን። ድንግል አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለም። እስክስታ ሲወርዱ አንገታቸው ይወፍራል ይነፋልና እለ ያገዝፋ ክሳዶን።
አላ በቅድስና ወበንጽሕ ቤተ መቅደስ ነበርኪ።
በቤተ መቅደስ በንጽሕና በቅድስና ኖርሽ እንጂ።
ኦ ድንግል አልቦ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለም፣ አንድም የተመገብሽው ምግብ ምድራዊ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ምግብ ተመገብሽ እንጂ፣ የተመገብሽው ምግብ ሰማያዊ ነው እንጂ።
ኦ ድንግል አልቦ ስቴ ምድራዊ ዘሰተይኪ።
ድንግል የጠጣሽው ምድራዊ መጠጥን የጠጣሽ አይደለም፣ አንድም የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥን ጠጣሽ እንጂ። ዘበሰለ ዘተቀድሐ አለ። አሁን በሰማይ አበዛ ጋጋሪ ዶሮ አይደለም፣ ዘወረደ ዘተረክበ ሲል ነው። ይህ ስለምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ አፏ እህል ሳይለምድ ሆዷ ዘመድ ሰው ሳይወድ ብለው ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል።
ሲማከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ወርዶ ወርዶ ታየ። ሊቀ ካህናቱ ዘካርያስ ዛሬ ሀብቴን በሰው መካከል ሊሰጠኝ ነው መሰል ብሎ ቀረበ። ወደ ላይ ሰቀቀባቸው፣ ሰቀቀበትም። አይሁደ እስራኤል ካህናቱ ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አሏት። ትታ ጥቂት እልፍ ብትል መልአኩ ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ በቆመ ብእሲ አድርጎ መግቧት አድርጓል። ምግቧ ሰማያዊ ነው፣ ምግቧ ሰማያዊ ነው ሲል የምግቧ ነገር ከተያዘላት ከሰው ጋር ምን ያጋባታል ብለው በቤተ መቅደስ ትተዋት ሄደዋልና እንዲህ አለ።
ኦ ድንግል አልቦ ዘተአምሪ ርስሐተ ከመ አንስት ዘእምቅድሜኪ ወእምድኅሬኪ።
ድንግል፣ ከአንቺ በፊት እንደነበሩ ከአንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስት ርስሐተ ኃጢአትን የምታውቂ አይደለሽም። አንድም ከአንቺ በፊት እንደነበረች እንዳና ከአንቺ በኋላ እንደሚነሱ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስት ርስሐተ ኃጢአትን የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ስርጉት አንቲ።
በቅድስና በንጽሕና ያጌጥሽ ነሽ እንጂ ቅድስና ንጽሕናን ገንዘብ አድርገሽ ኖርሽ እንጂ።
ኦ ድንግል አልቦ ወራዙት ስሉጣን አወደሱኪ።
ወራዙትኪ፣ ወራዙት ስሉጣን፣ ስሉጣን ድል የተነሱ ሰባክያን ወርቁ ገድሉ ጠጠር ወርቅ ብር እያስመሰሉ በጨርቅ እየሸፈኑ ሴቶችን የሚያታልሉ ወንዶች ያታለሉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት አመሰገኑሽ፣ ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ ይህ ስድብ ነው ቢሉ እመቤታችን በቤተ መቅደስ ሳለች መላእክት ስቢሕ ውድስት እያሉ ሲያመሰግኑ አይሁድ ሰምተው ዛሬስ የሐና የኢያቄም ልጅ አለች አለች አለችና ድምፅ ታሰማለች ታሰማ ጀመረ ብለው በጠላትነት ተነሱባት። ቅጽረ ቤተ ክርስቲያን እሳት ሆኖ መልሰዋቸዋል። መላእክት በአጸሳት እሳት ይዘው አስፈራርተው መልሰዋቸዋል። በሀገራቸው መጥቁል የሚባል ጠንቋይ አለ። ሂደው እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ብዙ ከብት፣ ብዙ ብር፣ ብዙ እህል፣ ብዙ ልብስ ሰጡት ይላል። እሱም አጠፋታለሁ ብሎ ባሰበበት ቀን ወርቁ ብርቁ ብሩ ገል ጠጠር ሆኖ አደረ። እህሉን ነቀዝ በልቶት፣ ከብቱን ተርካክ ፈጅቶት፣ ልብሱን ድብ በልቶት አደረ። የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ወርዶ እጁን ቢጸፋ 373 ርኩሳን ሥጋ አጋንንት ወጥተው ምን ብለህ ነው ወዳጃችን፣ ምን ብለህ ነው አሉት። እንዲህ ያለ ጠላት ተነስታብኝ ልታጠፉልኝ ብዬ አላቸው። አንተማ ስትለን ምን የሚሳነን ነገር አለ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠምልሉ ምድረ ንጠመልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ምን ይሳነናል ብለው ሲሄዱ እመቤታችን ተገልጾላት በነገረ ማርያም ህቡዕ ስም አለ። ያንን ብትደግምባቸው መልአኩ ወርዶ አጥፍቷቸዋል። ያም ጠንቋይ ተባልቷቸው አብሮ ጠፍቷልና እንዲህ አለ።
ኦ ድንግል።
ወስብሐት ለእግዚአብሔር።